ሰላም ሰላም፣ ይህ ድንቃድንቅ እውነታዎች ቻናል ነው። ይህንን ቪዲዮ ከመጀመራችሁ በፊት subscribe፣ የደወል ምልክቷን እንዲሁም like ማድረጋችሁን እንዳትረሱ። ወደ ቪዲዮ። ይህንን ያውቃሉ? በቻይና ሕግ መሰረት ሰዎች ያረጁ ቤተሰቦቻቸውን መተው በሕግ ያስቀጣል። ወላጆቻቸው ከ60 ዓመት በላይ ሲሆኑ ልጆቻቸው በየጊዜው ሊጎበኟቸውና የገንዘብ የሚሆን በስነ ልቦና ማገዝ ግዴታቸው ነው። ካልሆነ ግን ከበድ ያለ የእስር ቅጣት ይጠብቃቸዋል። በአይናችን ወደ ሰማይ ስንመለከት የምናያቸው እነዚህ ነገሮች ሌላ ነገር ሳይሆኑ የራሳችን ነጭ የደም ሴሎች ናቸው። ጄሪ ሊጃልና ትባላለች። የ7 ዓመት ናይጄሪያዊት ናት። ጄሪ ሊጃልና የዓለም በጣም ቆንጆ ታዳጊና የህፃናት ሞዴል ነች። እንደ አውሮፓውያን አቆጣጠር በ2019 ዓመተ ምህረት ከዓለም የተውጣጡ ቆንጆ ህጻናት ጋር ለውድድር ተሰልፋ በ5 ዓመቷ የዓለም ቆንጆ ተብላ ተመርጣለች። ሜሱት ኦዚል በአሁኑ ጊዜ ለችግር የተጋለጡ ለ1,000 ልጆች የቀዶ ጥገና ከፍሏል። በተጨማሪም በዓለም ዙሪያ ከ100,000 በላይ ቤት አልባ ሰዎችን በበጎ አድራጎት ስራ መመገብ ላይ ይገኛል። ጃፓን ውስጥ ሱሺ የተባለውን ሾርባ መሰል ምግብ አብሳይ ሼፍ ሆኖ ተምሮ ለመመረቅ የ20 ዓመት ትምህርት ይጠይቃል። የለስላሳ መጠጦችን አዘውትሮ መጠጣት ለካንሰር፣ ለመርሳት በሽታ፣ ለልብ ህመም እንዲሁም ለሪህ ይጋልጣል። ስለዚህ በመጠኑ እንጠቀም። ስቴቨን ሃውኪንግ የተወለደው ጋሊሊዮ ጋሊሌ በሞተበት ቀን ሲሆን የሞተው ደግሞ አልበርት አንስታይን በተወለደበት ቀን ነው። ሁሉም እንስሳት እና አዕዋፋት ዝናብ በሚዘንብበት ወቅት ወደ መጠለያቸው ገብተው ዝናቡን ያሳልፋሉ። ንስር የሚባለው ግን ዝናብ ሲዘንብ ራሱን ከደመና በላይ ማለትም ከዝናቡ በላይ እየበረረ ከዝናብ ራሱን ይከላከላል።